በዓለማችን የዓመቱ በውድ የተሸጠው ለማመን የሚከብደው ቅንጡ ቤት The One። እኛ ኢትዮጵያውያን ስለ ቅንጡ ቤት ስናስብ አይናችን ላይ የሚመጣው በመዲናችን አዲስ አበባ የምናያቸው ከ20 እስከ 50 ሚሊዮን የሚሸጡ የሚያማምሩ ቤቶችን ነው። እኚህም ቤቶች ለአብዛኞቹ ኢትዮጵያውያን አይቶ ከመመኘት ውጪ ሊኖሩባቸው የሚችለው እጅግ ሲበዛ ጥቂቱ ነው። በመሀል አዲስ አበባ የሚገኙት እነዚህ ቤቶች ብዙዎቹ እንኳን አይተው ሰምተውም የሚገረሙባቸው ከመሆኑም በላይ በውስጣቸው ቅንጡ የሆነ አገልግሎት የሚሰጡ ናቸው። እነዚህ በመዲናችን የሚገኙት ቤቶች እንዲህ ውድና የሚያማምሩ ከሆኑ በዓለማችን በ2022 በውድ የተሸጠው ቤት ምን ሊመስል እንደሚችል አስቡት። የሀብት ቁንጮ ላይ የሚገኙት የዓለማችን ሰዎች ምናልባትም በሀገራችን ውስጥ አሉ የተባሉትን ውድና አስገራሚ የሆኑትን የመኖሪያ ቤቶች በሚያስንቅና ለማመን በሚከብድ መልኩ ባለቤት የሆኑ ብዙዎቹ ናቸው። በዛሬው ፕሮግራማችን እኛን አስገርሞን እናንተንም ያስገርማል ብለን መርጠን የያዝንላችሁ ውዱንና አንደኛውን ወይም The One የተሰኘውን በኃያሏ አሜሪካ ሎስ አንጀለስ ከተማ ቤልኤር በተባለ ቦታ የተሰራውን በ10 ሺህ ካሬ ላይ ያረፈውን 500 ሚሊዮን ዶላር የጨረታ ዋጋ የወጣለትን አስገራሚ ቤት ሲሆን በውስጡ የሚሰጣቸውን ቅንጡና አስገራሚ የሆኑ አገልግሎቶችን እንዲሁም ደግሞ በዓለማችን ላይ በውድነቱ የሚታወቀውን ይህንን ቤት በጨረታ አሸንፎ ባለቤትነቱን ያረጋገጠውን ግለሰብ የምነግራችሁ ይሆናል። አብራችሁን ቆዩ። በዓለማችን በውድነቱና በአስገራሚነቱ የሚታወቀው ዘመናዊው የግለሰብ መኖሪያ ቤት One Bel Air ይባላል። በአሜሪካ በሎስ አንጀለስ ውስጥ የሚገኝ ሲሆን 9754 ካሬ ሜትር ላይ ያረፈም ነው። አንጀለስ ውስጥ የሚገኘው ሜጋ ማንሲዮን በመባል የሚጠራው ዘመናዊ ቤት 126 ሚሊዮን ዶላር ገንዘብ ፎጭ አድርጎ በማውጣት ነው በቀላሉ ባለቤት መሆን የቻለው። ይህም ደግሞ በዓለማችን ላይ አለ የተባለና ቅንጡ የግለሰብ መኖሪያ አንዱ እንዲሆን አድርጎታል። ቤቱ በውስጡ የያዛቸው ነገሮች በሙሉ ብዙዎችን ለማመን የሚከብዳቸው ከዛም አልፎ የሚያስደነግጥም ነው። የዓለማችን ትልቁና ዘመናዊ ቤት በማለትም ዘ ታይም መጽሔትና ፎርብስ በዘንድሮ ዓመት የዘገባ ሽፋን ሰጥተውታል። በግንባታ ስራው አሰራር ዓመታትን የፈጀ ይህ ዘመናዊ ቤት በኮረብታማ ወይንም ደግሞ ከፍተኛ ቦታ ላይ ያረፈ ሲሆን እና በአረንጓዴ ሳር የተከበበ ነው። ይህ ቤት መጀመሪያ ላይ 500 ሚሊዮን ዶላር ለመሸጥ ብዙዎቹ ተስፋ የጣሉበት ሲሆን ከዓለማችን በጣም ውድ ቤቶች ውስጥ አንዱ ለመሆን የቻለም ነው። ብዙ የፈጠራና የዲዛይን ስራዎች አርፈውበታል። ይበልጥ ውበቱንና ድምቀትም ሰጥተውታል። በተጨማሪ ደግሞ አስገራሚና በአንጸባራቂ በሆኑ ቀለማቶች ያሸበረቀና የተዋበም ነው። ይህ የመኖሪያ ቤት በየማዕዘናቱ ላይ የመዋኛ ገንዳዎችንና ጥሩ እይታ ያላቸውን የመናፈሻ ቦታዎችን ይዟል። ቀለል ያሉ ባርና ሬስቶራንቶችንም እንዲሁም ደግሞ አትክልት ቤቶችንም የያዘ ነው። ሰዎች እንዲህ በቀላሉ ይኖራሉ ብለው የማያስቧቸውን በርካታ አስደናቂ አዲስ ነገሮችንም ያካተተ ነው። የመዝናኛ ክፍሎችና የጨዋታ ክፍሎች፣ ቡና ቤቶች፣ ቦሊንግ ላይ ቲያትርና የፊልም ቤቶች፣ የ game መጫወቻ ክፍሎች እንዲሁም ደግሞ ከቅንጡ ከግል ሕይወት ወጣ ብሎ ደግሞ የተለያዩ አቅመ ደካማ የሆኑ ሰዎች የሚረዱበት እንዲሁም ደግሞ የበጎ ተግባር ማከናወያ በርካታ ድንኳኖች ወይንም ደግሞ ቦታዎች አሉት። ይህ ውድና ዘመናዊ ቤት የግለሰብ መኖሪያ ቤት ሳይሆን አንድ እጅግ ቅንጡ የሆነ ሪዞርት ነው የሚመስለው። ይህ ቤት ከፍተኛ የሆነ ቦታ ላይ ከመሆኑም በላይ ሙሉ አካባቢውን በጥራትና በድምቀት እንዲታይ አድርጎታል። አስገራሚ በሆነው ግቢው ላይ 30 ጫማ ከፍታ ያላቸው ዛፎችም ይገኙበታል። መረጃዎች እንደሚገልጹት ከሆነም በዚህ መኖሪያ ቤት ላይ ፓስፊክ ውቅያኖስ እጅግ በሚያምር መልኩ ይታያል። ይህ የዓለማችን ብቸኛውና ውዱ የግለሰብ መኖሪያ ቤት በውስጡ የያዛቸውን ቅንጡና ዘመናዊ አገልግሎቶችን እናያለን። እጅግ በሚገርመው ግቢ ውስጥ ውድ የሆኑ መኪናዎች ይገኙበታል። አዳዲስና አስገራሚ በሆኑ ፈጠራና የንድፍ ስራዎችን የያዘ ነው። ዘመናዊ የሆኑ የመዝናኛና የመጫወቻ ቦታዎች አሉት። ብዛት ያላቸው ጥበቃዎች፣ የጽዳት ሰራተኞች እንዲሁም የምግብ አብሳዮች እንዳሉ ነው ከመረጃዎች ያገኘነው።
ይህ ውድ የሆነ ዘመናዊ ቤት ከመጀመሪያው ደረጃ ላይ ለእይታ የሚያምር አስደናቂ የሆነ ቢሮ አለው። በተለያዩ ቅርጻ ቅርጾች እንዲሁም ስዕሎች የተዋበ ነው። የተለያየ ዲዛይን ያላቸው ትላልቅ ስዕሎች አሉ። አስደናቂ የሆኑና ዘመናዊ የመሮጫ ትራክ፣ የእግር ኳስ መጫወቻ ሜዳ፣ ለእይታ የሚያምርና ግርማ ሞገስ ያለው የተፈጥሮ ሳር። ይህንን ሳር ሰዎች ለመናፈሻነትና ለመዝናኛነት በብዛት ይጠቀሙበታል። ከመስታወትና ከእብነበረድ የተሰራ እጅግ የሚያማምሩ ቅርጻ ቅርጾች አሉት። ስድስት የሚደርሱ elevator ኦችንም የያዘ ነው። ኤሌክትሪክ toilet ና ሌሎችንም የያዘ ነው። በሀገረ አሜሪካ ሎስ አንጀለስ ላይ የሚገኘው ይህ ቤት ለጨረታ ሲቀርብ ማን አሸንፎ ባለቤትነቱን ይይዛል በማለት በስፋት መነጋገሪያ ሆኖም ነበረ። ይህንን የዓለማችንን ውድ የመኖሪያ ቤት በጨረታ አሸንፎ የራሱ ያረገው ግለሰብ ሪቻርድ ሳጊያን ይባላል። ይህ ግለሰብ ብዙዎች እንደሚያውቁት የፋሽን ኖቫ መስራችና ዋና ስራ አስፈጻሚ ነው። በተጨማሪ ደግሞ ይህ ግለሰብ ስራ ፈጣሪ፣ businessman ና የማህበራዊ ሚዲያ ተጽዕኖ ፈጣሪም ነው። ብዙዎቹ አይተውት የሚገረሙና የሚደነቁበት ይህ የግል መኖሪያ ቤት የ family መኝታ ቤት፣ የእንግዳ መኝታ ቤት እያለ በአምስት ደረጃ የተካፈለ ነው። 49 መታጠቢያ ቤቶች ያሉት፣ 464 ካሬ ስፋት ያለው ጫማ ክፍል፣ masters bedroom ና አስደናቂ የሆነ library ን የያዘ ነው። ወደ 22 የሚደርሱ የመታጠቢያ ቤቶች አሉት። በተጨማሪም እጅግ የሚያምር የምሽት ክበብ፣ አምስት የመዋኛ ገንዳዎች፣ theater room ኦች እንዲሁም ደግሞ ባለ አራት መስመር ቦሊንግ አሉት። ራሱን የቻለና ማንም በቀላሉ ሊያየው የማይችል የሱስ መጠቀሚያ ክፍል አለው። የተለያዩ እንስሳቶች ክንፍ እንዲሁም ሙሉ ቅርጻቸው አስገራሚ በሆነ መልኩ ተሰርቶ ተቀምጧል። ዘመናዊ የሆኑ kitchen ቤቶች፣ ጃኩሲ፣ የማሳጅና የ spa ክፍሎች አሉት። ዓለም የደረሰበትን ቴክኖሎጂ በመጠቀም የተሰራ እጅግ ዘመናዊ ቅንጡ የግል መኖሪያ ቤት እጅግ የሚያስደንቅና ብዙዎችን ለማመን የሚከብድም ነው። ከፍ ባለ ኮረብታ ቦታ ላይ የሚገኘው ይህ ውድና የሚያምር የመኖሪያ ቤት ግርግርና መጨናነቅ የበዛበትን ከተማ በጥሩ ሁኔታ የሚያሳይም ነው። አስገራሚ የሚያደርገው ነገር መኝታ ቤቱ ብቻ በ400 ካሬ ሜትር ላይ ያረፈ ነው። ይህ ቤት አሁን ላይ የትልልቅ real estate ገጽታዎችን የያዘም ነው። 30ና ከዛ በላይ የሚሆኑ የመኪና ገራጅ ቦታዎችም በውስጡ የያዘ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ፕሮግራማችን በዚሁ አበቃን። በያላችሁበት አስተያየት comment ኡን ያድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። ቤተሰባችን ስለሆኑ እናመሰግናለን።